ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ሰዓት ደግሞ የአምላካችንን የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 4 ላይ እንካፈላለን። በማንበብ እንጀምራለን ወገኖች ሆይ። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቅም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ክብር ለመድኃኒታችን ለጌታ ኢየሱስ ይሁን። ይህንን ክፍል ስንመለከት ወገኖች ሆይ መሰረታዊ የሆነውን ነገር ሁለት ጉዳዮች በአንድነት ይዞ እናገኘዋለን። አንደኛው ስለ thirsty and hungry የሚለው መጠማትና መራብ የሚል ነገር ሁለቱም በአንድነት ይዞ እንመለከታለን። ይህንን ክፍል ለማየት እንዲመቸን ስዕላዊ በሆነ መልኩ ለማየት እንሞክራለን። የመጀመሪያው ነገር ደቀ መዛሙርቱ ማጥመቅ ጀመሩ ይላል እና ጌታ ኢየሱስ ክርስቶስ እያስተማረ እየፈወሰ የተለያዩ መለኮታዊ መገለጦቹን እያደረገ ሲሄድ ደቀ መዛሙርቱ ማጥመቅ ጀመሩ እና የሚጠመቁ ሰዎች የተመለከቱ ሌሎች ሰዎች ደግሞ ይህንን ለጊዜው የሃይማኖት ሰዎች ሂደው ተናገሩ። የተናገሩት ነገር ግን የተዛባ ነገር ነበረ። መነሻ አላቸው። እየተጠመቁ ያሉ ሰዎች አይተዋል። ከዮሐንስ ደቀ መዛሙርት ይልቅ የጌታ ኢየሱስ ክርስቶስ ደቀ መዛሙርት እየበዙ እንደሆነ ተመልክተዋል። ሂደው ለፈሪሳውያን ኢየሱስ እያጠመቀ ነው፣ ከዮሐንስ ይልቅ የእርሱ ደቀ መዛሙርት በዝተዋል የሚል ወሬ ይዘው ሄዱ ማለት ነው። ተመልከቱ ወገኖች፣ አንዳንድ ጊዜ ሰዎች የተዛባ መረጃ ይዘው ባሰራጩ ቁጥር ለእግዚአብሔር አገልጋዮች discomfort ይፈጠራል፣ ምቾት የሚነሳ ይሆናል ማለት ነው። እና ይሄ የተዛባው ነገር ለጌታ ኢየሱስ ክርስቶስ ከሃይማኖቱ መንደር፣ ከቀናኢ እምነት መንደር pressure እንዲመጣበት አድርጓል፣ ግፊት እንዲመጣበት አድርጓል ማለት ነው። እና ሂደው ጌታ ኢየሱስ ብዙ ሰው እየተከተለው ነው፣ እያጠመቀ ነው፣ እንደዚህ እያደረገ ነው ብሎ መነገራቸው፣ አንደኛ ጌታ ኢየሱስ አላጠመቀም፣ ደቀ መዛሙርቱ ናቸው ያጠመቁት። እዚህ ክፍል ስንመለከት ሌላው ደግሞ እነዚያ ቀናተኞቹ ሕዝቡን ሁሉ ይዞት ሄደ በሚል በቅናት በጌታ ኢየሱስ እንዲነሱበት አደረገ ማለት ነው። ከዚህም የተነሳ በጌታ ኢየሱስ ላይ በስጋ ወራት ነው የነበረው፣ በምድር ላይ ሰው ነው፣ ፍጹም ሰው ነው እንደኔና እንደናንተ። እዚህ የተነሳ pressure መጣበት ማለት ግፊት መጣበት ማለት ነው። ስፍራ ለቆ move ማድረግ ነበረበት፣ መንቀሳቀስ ነበረበት። ስለዚህ ወዴት ሲሄድ እንመለከተዋለን? ስለዚህ በሰማርያ ሊያልፍ ግድ ሆነ። ይሁዳን ትቶ ወዴት ነው? ከላይ ስትመለከቱ እንደዚህ የሚል እናገኛለን። ይሁዳን ትቶ ይላል ቁጥር 2ና 3 ወደ ገሊላ ደግሞ ሄደ እና ይህንን ክፍል እዚህ አካባቢ ስትመለከቱት ምናልባት እንደሚታያችሁ አስባለሁ። እናደርገዋለን። ተመልከቱ። ይሄ ከታች የምትመለከቱት ይሁዳ ብለን ብንሰይመው፣ እዚህ አካባቢ ይሁዳ ብለን ብንሰይም፣ እዚህ መሀል ላይ ደግሞ ሰማርያ ብለን ብንሰይም፣ እዚህ አካባቢ ማለት ነው ገሊላ።
እዚህ ጋር ወደ ገሊላ ለመምጣት ከዚህ ተነስቶ ወደ ገሊላ ለመምጣት ይህን border cross ማድረግ አለበት። እዚህ ጋር ደግሞ ሰማሪያ ብለን የጠራነው ነው። ሰማሪያ በወቅቱ በአይሁዳውያን ዘንድ የማይነካ ማለት ነው። እውነተኛ አይሁድ እግዚአብሔርን አመልካለሁ የሚል በሰማሪያ ማለፍ የለበትም። እንደገና ሳምራውያንንም መጨበጥ የለበትም። ይሄ በአይሁዳውያን ዘንድ creed ነው፣ taboo ነው፣ መነካት የሌለበት ነገር ነው። አያችሁ፣ ስለ ወንጌል ግን ጌታ ኢየሱስ ክርስቶስ cross cultural evangelism የሚባለው ሲያደርግ እንመለከተዋለን። Culture ኡን pass አድርጎ culture ኡ የማይፈቅደውን፣ culture ኡ ማድረግ አይገባም ብሎ የከለከለውን ያንን border ጥሶ ሲያልፍ እንመለከታለን። ወገኖች ሆይ፣ እኔና እናንተም አንዳንድ ሁኔታዎችን ስንመለከት በዙሪያችን ባለንበት፣ በምንኖርበት በአህጉራችን በአፍሪካ ውስጥ culture ኡ የማይፈቅዳቸው በጣም ብዙ ነገሮች አሉ። እንደው በጣም ምሳሌ ባነሳላችሁ ወንጌል ጎዳና ላይ መስበክ አይቻልም ይባላል። እኔና እናንተ በምንኖርባት በዚች በ capital city በአዲስ አበባ ውስጥ ወንጌል ጎዳና ላይ መሰበክ የለበትም የሚሉ ሰዎች አሉ። ይህንን እያለ ያለው ማን ነው? ማህበረሰቡ ነው። መጽሐፍ ቅዱስ ግን ይላሉ ስትሉ አይልም። እና ማህበረሰቡ የማይፈቅደውን፣ ማህበረሰቡ ልክ አይደለም የሚለው ነገር ግን እውነት ያልሆነውን ነገር ምን ማድረግ አለብን? መጣስ ያስፈልጋል ማለት ነው። ወንጌል በየጎዳናው፣ በየመሰብሰቢያ ቦታዎች፣ በየግለሰብ ቤቶች ሊሰበክ ይገባል። ጌታችን ኢየሱስ ክርስቶስ በጎዳና ሰብኳል። Beach ዳር፣ ባህር ዳር ሰብኳል። የተለያዩ ቦታዎች ላይ ሰብኳል። እንደገናም ደግሞ ምንድነው የሚባለው የእነሱ synagogue ላይ ሰብኳል። አሁን የእድር ቦታ ብለን ልንጠራው የምንችለው አይነት ነገር ነው። በልዩ ልዩ ስብሰባዎች ላይ ሰብኳል። ገበያ ቦታ ሰብኳል። የእኛ ማህበረሰብ ግን መደረግ የለበትም፣ አይሆንም ብሎ ይናገራል። እንደዚህ taboo የሆኑ፣ በማህበረሰቡ የተከለከሉ ነገሮችን no ብለን እውነት እስካልሆኑ ድረስ ልንጥሳቸው ይገባል። ነገር ግን ማህበረሰቡ የሚያከብራቸው እውነት የሆኑ፣ በማህበረሰቡ shame የተባለ፣ አሳፋሪ የተባለውን ነገር ማድረግ አያስፈልገንም። ምክንያቱም እኛም የማህበረሰቡ ሰዎች ነንና፣ እኛም በዚህ ማህበረሰብ ውስጥ ነውና የምንኖረው። በእኛ ማህበረሰብ ነውር የሆኑ መጽሐፍ ቅዱስ የሚደግፋቸው በጣም ብዙ ነጥቦች ደግሞ አሉ። እና ጌታ ኢየሱስ ገሊላ ለመምጣት እዚህ ጋር አይሁዳውያን የማይደግፉትን፣ አይሁዳውያን የማያደርጉትን ይህንን ስፍራ አልፎ ሲሄድ፣ አልፎ በመሄዱ ደግሞ ሰማርያውያንን በወንጌል ሲደርሳቸው እንመለከታለን። የመጀመሪያው ተመልከቱ፣ ሰማርያን ለማግኘት አንዲት የተጠማች ሴት ነው ያገኘው። እና ከሰማርያ ጌታ ኢየሱስ ሲሄድ ደክሞት ይላል፣ በአካሉ ዝለት ገጥሞት እንግዲህ ውሃ ጉድጓድ አጠገብ ተቀምጦ ነበር። በዚያ ሰዓት ደግሞ 6 ሰዓት ነው። በዚያ same time ማለት ነው። በዛ ሰዓት ደግሞ አንድ ሴት ውሃ ተጠምታ፣ መጠማት የሚለውን ያነሳውላችሁ ለዚህ ነው። Real የሆነ thirsty, if we thirsty and hungry, we will ማንን ካላችሁ the real things, real thing የሆኑትን trust የምናደርጋቸው፣ thirsty የምንሆን ከሆነ፣ real የሆኑትን hungry የምናደርግ ከሆነ will be get real satisfaction፣ real የሆነ satisfy የሚያደርገውን ነገር ማግኘት እንችላለን። እውነተኛ የሆነውን ነገር ከተጠማን፣ እውነተኛ የሆነውን ነገር ከተራብን እውነተኛውን እርካታ እናገኛለን። እቺ ሴት ውሃ ተጠምታ ነበር የመጣችው። ሳምራዊት ሴት ነች። መድኃኒታችን ጌታችን ኢየሱስ ክርስቶስ አገኛት፣ ውሃ እንድታጠጣው ጠየቃት። ነገር ግን እሷ አንተ አይሁዳዊ አይደለህም እንዴ? እኔና አንተ መካከል እኮ border አለ፣ እንዴት እኔን ትጠይቀኛለህ? አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንደዚህ አላት፣ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትጠይቂው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ይገርማል። ከዛ logical ጥያቄ አነሳችበት። ተመልከቱ እንዴ፣ አንተ የመጀመሪያው መቅጃ የለህም አለችው። ሁለተኛው ደግሞ ጉድጓዱ ጥልቅ ነው አለችው። እና እንዴት ነው ውሃ ልትሰጠኝ የምትችለው ብላ logical ነው። Okay መስጠት ትችል ይሆናል ግን how come እንዴት ነው ልታደርግ የምትችለው ብላ ጠየቀችው። ውሃ ይሰጥሽ ነበር። ሴቲቱ ግን ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ?
በውኑ አንተ ይህን ጉድጓድ፣ ቀጠለች። ሌላ ደግሞ theological የሚመስል historical background ያለው ነገር አመጣች። በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ እንዴ ብላ ደግሞ ሌላ logic አመጣች ማለት ነው። ጌታ ኢየሱስ ክርስቶስ ለቀረበለት ጥያቄ ምላሽ የሰጠው እበልጣለሁ በሚል አልነበረም። ምንድን ነው ያላት? ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም ነበር ያላት። አዎ፣ ያዕቆብ ጉድጓድ አለው፣ እሱም ጠጥቷል፣ ከብቶቹም ጠጥተዋል፣ ልጆቹም ጠጥተዋል፣ እናንተም እየጠጣችሁ ነው። ነገር ግን difference ኡ ምንድን ነው ካልሽኝ፣ ከዚህ ውሃ የሚጠጣ፣ physical ከሆነው water የሚጠጣ እንደገና ይጠማል። እኔ ከምሰጠው የህይወት ውሃ የሚጠጣ ግን ለዘላለም አይጠማም አላት። ክብር ለመድኃኒታችን ለኢየሱስ ይሁን። ወገኖች፣ real የሆነውን፣ እውነተኛ የሆነውን፣ የማይናወጠውን፣ permanent የሆነውን፣ የሚያረካውን የምንጠማ ከሆነ መርካታችን አይቀርም። እውነተኛ የሆነው የምንራብ ከሆነ መርካታችን አይቀርም። ደቀ መዛሙርቱ ደግሞ ተርበው ነበር። ተመልከቱ፣ ከመራባቸው የተነሳ ቁጭ አላሉ። ምግብ ሊገዙ ሄዱ ይላል። ወደ የት? ወደ አንድ ከተማ። ምናልባትም እዚህ ጋር የተጠቀሰው ሰማርያ ውስጥ ሲካር የምትባል ከተማ ነች። እዛ አካባቢ ሄደው ይሆን? ወደ ነው specific ቦታው አልተነገረንም። ወደ ከተማ ግን ሄደዋል ይለናል። ጌታ ኢየሱስ ለተቀመጠበት near የሆነው፣ ቅርብ የሆነው ሲካር ነው እና እዛ ከተማ ሄደው ነበር እና እነሱ የሚገዙት እንጀራ የሚያልቅ እንጀራ ነው። እነሱ የተራቡት እንጀራ የዚህን ዓለም እንጀራ ነበር። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ገዝተው ከመጡም በኋላ እንደዚህ ብለው ጠይቆት ነበረ። ብላ ብለው ጌታ ኢየሱስን ጠየቁት። እንደዚህ ይላል ቁጥር 36 ላይ፣ ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል እኔ አለኝ አላቸው። እውነተኛውን ነገር መራብ። ጌታ ኢየሱስ ርቦታል። ጌታ ኢየሱስ ደክሞታል። ጌታ ኢየሱስ ተጠምቷል። ነገር ግን የእሱ ጥማት physical water አልነበረም። የእሱ ረሃብ physical food አልነበረም። ምንድን ነው? እኔ የምበላው አለኝ። ስለዚህ ደቀ መዛሙርቱ ምን አሉ? ምናልባት ሰው አምጥቶለት ሊሆን ይችላል። እቺ ሴት ከእሱ ጋር ስትነጋገር ነበር። ምናልባት ከእሷ በፊት እኛ ያላየናቸው ሌሎች ሰዎች መጥተው ይሆን የሚል ግምት አሳደረባቸው። ነገር ግን ጌታ ኢየሱስ እንደዚህ አላቸው። ኢየሱስም እንዲህ አላቸው፣ ቁጥር 34፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው አላቸው። የእኔ መብል እናንተ እንዳሰባችሁት physical food አይደለም፣ የላከኝን የአባቴን ፈቃድ አደርግ ዘንድ ነው አላቸው። የላከኝን የአብን ፈቃድ እፈጽም ዘንድ ነው አላቸው። ወገኖች ሆይ፣ እኔና እናንተም የአባታችን የእግዚአብሔርን ፈቃድ መለየት ያስፈልገናል። እርሱን አውቀን እርሱን የምናደርግ ከሆነ satisfied የሚያደርገውን፣ እውነተኛና ዘላለማዊ እርካታ የሚሰጠውን የእግዚአብሔርን ሀሳብ በምናደርግበት ጊዜ የማይወሰድ እርካታ ውስጥ ነው ያለነው። Satisfaction ውስጥ ነው ያለነው ማለት ነው። ወገኖች ሆይ፣ እቺ ሴት ብዙ ጊዜ ውሃ ስትቀዳ ኖራለች። ዛሬም ውሃ ልትቀዳ ነው የመጣችው። ነገር ግን የሚያልቀውን ነበር እየፈለገች ያለችው። በኋላ ግን ጌታ ኢየሱስ እጅ ላይ የማያልቅ በውስጧ የሚፈስ ዘላለማዊ ወንዝ እንዳለ ስታይ እሱን ስጠኝ አለችው። ደቀ መዛሙርቱ ሊገዙ ሂደዋል። ምግብ parallel አድርገን ስንመለከት እና ይዘው የመጡት ምግብ አሁን ይበሉታል፣ አሁን ደግሞ ያልቃል። ማታ ደግሞ ሊርባቸው ይችላል። ጌታ ኢየሱስ ክርስቶስ ደግሞ የተራበው ምን አለ? የእኔ መብል የላከኝን የአባቴን ፈቃድ መፈጸም ነው፣ የእርሱን ስራ ማድረግ ነው። ይህንን በማድረግ ነው እኔ satisfied የምሆነው፣ ይህንን በማድረግ ነው እኔ የምረካው ሲላቸው እንመለከታለን። እኔና እናንተስ ወገኖች ምን አይነት ጥማት ነው ያለን? በምድር ላይ ስንኖር፣ ወንጌል እንሰብካለን ስንል፣ የክርስቶስ ኢየሱስ አምባሳደሮች ነን ስንል ምን አይነት ግብ ይዘን ነው? ምን አይነት እርካታ ይሆን እየፈለግን ያለነው? ምናልባት ታዋቂነት፣ ምናልባት ገንዘብ፣ ምናልባት ብዙ ሰዎች መሰብሰብ፣ ያ ይሆን የኔና የእናንተ እርካታ? ይሄ ከሆነ በእውነት ከደረጃው በታች ነን፣ ወድቀናል።
ወይስ የእግዚአብሔርን ፈቃድ ማድረግ ነው? የእግዚአብሔርን ፈቃድ የምናደርግ ከሆነ ለዘላለም እንኖራለን። ያቺ ሴት ይሄ ወንጌል ሲሰበክላት cross cultural evangelism ያልነው፣ cross cultural mission ያልነው ይሄ ሲገባት፣ ይሄ እውነት ሲገባት እሷ ማህበራዊ ችግር ነበረባት። የጋብቻ life ዋ የተመሰቃቀለ ነበር። Miserable life ነው የነበራት። በጣም የተምታታ ህይወት ነበራት። ያንን ሁሉ ጌታ ኢየሱስ ክርስቶስ ገልጦ ሲነግራት እኛ አንተ ነብይ ነህ፣ መጀመሪያ አይሁዳዊ ሰው አለችው። ቀጥላ ከያዕቆብ ጋር አወዳደረችው። ቀጥላ ደግሞ ነብይ ነህ እንዴ አለችው። ቀጥለችና ክርስቶስ የሚባል ይመጣል አለችው። እኔ እርሱ ነኝ ሲላት ግን ሁሉንም ትታ የሚያረካውን ክርስቶስን ስታገኝ ወደ ከተማ ሄደች ማለት ነው። ኑና እዩት እስቲ ጉደን የነገረኝን፣ እርሱ ክርስቶስ ሳይሆን አይቀርም ብላ ተናገረች። እነዚያ ሁሉ ሰዎች ግልብጥ ብለው መጡ። ቁጥር 39 ላይ ሴቲቱም ያደረግሁትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ አውቀናል እናውቃለን ይሏት ነበር። አያችሁ፣ ይቺ ሴት ሂዳ witness ሆነች፣ እውነተኛ የሆነ ምስክር ሆነች ማለት ነው። እና እሷን ሲያገኛት አያችሁ፣ እውነተኛ የወንጌል ምስክርነት፣ እውነተኛ የሆነ የወንጌል አገልግሎት ብዙ ሰው ማግኘት ብቻ አይደለም፣ አንድ ሰው ማግኘት ነው። ታሪኩ የተበላሸ ሊሆን ይችላል፣ ወይም ታዋቂ ሊሆን ይችላል፣ ወይም በመካከለኛ ደረጃ ነዋሪ ሊሆን ይችላል። አንድ እውነተኛ ልቡ የሚነካ ሰው ሲገኝ በዚያ ሰው ዙሪያ ብዙ ሰዎች ተልትለው ወደ እውነተኛው እርካታ፣ ወደ ኢየሱስ ክርስቶስ እውነተኛ መብል እውነተኛ መጠጥ ወደ ሆነው ወደ እግዚአብሔር ልጅ እግዚአብሔር አብ ወዳቀረበው እውነተኛ ማዕድ፣ የዓለምን ሁሉ ኃጢአት ወደሚያስወግደው ወደ ክርስቶስ ኢየሱስ፣ ወደ እግዚአብሔር በግ እግዚአብሔር አብ ወዳዘጋጀው እውነተኛ እርካታ። አያችሁ፣ እኔ አለ ጌታ ኢየሱስ ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው። እውነተኛ መጠጥ እውነተኛ እርካታ ወደ ሆነው ወደ ኢየሱስ ሰዎች ይመጣሉ። ስለዚህ ወገኖች ሆይ we find እንፈልጋቸው እነዚያን ሰዎች taboo ዎቻችንን አልፈን፣ የማይደፈሩ የሚባሉትን ነገሮች አልፈን፣ የማይነኩ የሚባሉትን cross አድርገን፣ culture ኡ ዘግቶ የያዛቸውን እነሱን በክርስቶስ ኢየሱስ ወንጌል አልፈን በመሄድ ሰዎችን ወደ እውነተኛው መሲህ ወደ እውነተኛው ብርሃን እንድንጠራቸው የአባታችን የእግዚአብሔር ፈቃድ ነው። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሃሌሉያ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው የዘላለም ሕይወት የለውም። Thank you። ጌታ ኢየሱስ ይባርካችሁ። አሜን።